ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ለስራ ሊሆን ይችላል፣ ለተለያየ ነገር የሚጠቅማችሁ እንደዚሁም ደግሞ የኮምፒውተራችንን በአብዛኛውን አቅሙን እንድንጠቀም ከሚያደርጉ ነገሮች መካከል ዋናውን ይዤላችሁ መጥቻለሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በዚሁ አጋጣሚ ደግሞ ኦንላይን ላይ በግል ኮምፒውተር፣ Microsoft Excel፣ PowerPoint፣ Microsoft Word መማር የምትፈልጉም ካላችሁ እያንዳንዱ ቪዲዮ ስር በግል ለማነጋገር የሚል የቴሌግራም አድራሻ አለ። በዛ ልታዋሩን ትችላላችሁ። አሁን ዛሬ ወደ ያዝኩላችሁ እንመለስ። እንደተለመደው አሁንም PowerPoint ላይ ነው የምንመለከተው። በተግባር ማየት ያለብን ነገር ሲኖር ደግሞ በቀጥታ በተግባር እያሳየኋችሁ እንሄዳለን ማለት ነው። ይህም ከኮምፒውተር key ዎች ጋር በተመለከተ ነው። ከዚህ በፊት ያየናቸው አሉ። አሁን ግን አዳዲሶችን ጨምሬ በተመሳሳይ ደግሞ ኮምፒውተር ላይ ያሉ ዋና ዋና key ዎችን ከጨረስን በኋላ ለስራ የሚያግዙንን ወደ 20ዎቹን መርጬ ያመጣሁላችሁም አሉ። እነዛን እንመለከታለን ማለት ነው። ስለዚህ አሁን ከመግቢያችን እንጀምር። መግቢያው ላይም እዚህ ጋር እንደምትመለከቱት ብዙዎቻችን ኮምፒውተር ላይ key ዎችን እንጠቀማለን። ነገር ግን የተወሰኑትን ብቻ ነው የምንጠቀማቸው ማለት ነው። ነገር ግን እያንዳንዱ key ዎች ልብ ማንላቸው ነገር ግን ተደብቀው የሚገኙ በጣም ብዙ ጠቀሜታዎች አሏቸው። እነሱንም እንመለከታለን ማለት ነው። ስለዚህ አንድ ሰው አሁን keyboard ኡ ላይ ያሉ key ዎችን ጥንቅቅ አድርጎ መጠቀም ከቻለ፣ እንደዚሁም ደግሞ shortcut ኦችንም ማገናኘት ከቻለ ኮምፒውተር ላይ professional ትሆናላችሁ ወይም ደግሞ ኮምፒውተር ላይ ወደ professional ለመቅረብ በብዙ ነገር ያግዛችኋል ማለት ነው። አሁን እናንተ ጋር ያለው keyboard ኣችሁ የተለያየ ሊሆን ይችላል። እዚህ ጋር የምትመለከቱት አሁን ለምሳሌ በአረብኛም በእንግሊዝኛም አለው። እናንተ ጋር በእንግሊዝኛም ሊሆን ይችላል። እንደየ keyboard ኣችሁ ይለያያል ማለት ነው። ነገር ግን አብዛኛው አንድ አይነት ነገር ነው። ለምሳሌ እዚህ ጋር A ያለ በአረብኛም አለበት። ሁሉም አቀማመጡ አንድ አይነት ነው። የመጀመሪያው አሁን ኮምፒውተራችን ላይ የምናገኘው ወይም keyboard ላይ እዚህ ጋር የምትመለከቱት escape ን ይሆናል። በጣም ብዙ ጥቅሞች አሉት escape። አሁን እዚህ ጋር እንደምትመለከቱት አንደኛ የሆነ ስራ ጀምራችሁ ማቋረጥ ስትፈልጉ escape ን መንካት ትችላላችሁ ማለት ነው። በተለይ ይሄ Excel ላይ፣ Word ላይ ብዙ ቦታ ላይ ያግዛችኋል። ለምሳሌ ልውጣና ላሳያችሁ። አንድ ሰው አሁን Microsoft Excel ላይ እየሰራ ነው ብለን እናስብ። እዚህ ጋር እንምጣና የሆነ ነገር ልክፈትና ለምሳሌ እዚህ ጋር ለምሳሌ የተጻፉ ነገሮች አሉ። እንደዚህ ይህን መረጥኩኝ፣ Control C ብዬ ኮፒ አደረኩኝ። ኮፒ ላረግ ነው። ከዛ ግን ኮፒ ማድረጉን ትቼዋለሁ፣ ማቋረጥ ፈልጌያለሁ ማለት ነው በሌላ አባባል። ስለዚህ escape ን ብነካ ይቋረጣል። ወይም ይህን color ለመቀባት ሊሆን ይችላል። ወይም እዚህ ውስጥ ገብቼ እየመረጥኩኝ ነው፣ እንደዚህ ትቼዋለሁ። ለመተው escape እነካለሁ። ስለዚህ Excel ላይ ብቻ አይደለም፣ የተለያየ ቦታ ላይ ሆናችሁ ለምሳሌ browser ላይ ነን ብለን እናስብና እዚህ ጋር የሆነ ነገር search ላረግ ነው። ከዛ ግን escape ብል ይቋረጣል ማለት ነው። ስለዚህ ማንኛውም ቦታ ላይ ሆናችሁ ማቋረጥ ስትፈልጉ escape key ን ትነካላችሁ ማለት ነው። እንደዚሁም ደግሞ ለምሳሌ full screen አድርጋችሁ የሆነ ነገር እየተከታተላችሁ ማቋረጥ ስትፈልጉ escape ን መንካት ይቻላል። ለምሳሌ አሁን ያለነው PowerPoint ላይ ነው። Escape ን ከዛ እዚህ ጋር እንደምትመለከቱት ሊያቋርጠው ነው ማለት ነው። Discard ብሎ አሁን እንደምታዩት ወደዚህ ያመጣኛል። ስለዚህ ማንኛውም ቦታ ላይ ብትሆኑ escape ን እየነካችሁ ማቋረጥ ይቻላል። እንደዚሁም browser ላይ ለምሳሌ የሆነ ነገር load እያደረጋችሁ ሊሆን ይችላል። እንዲያቋርጥ ከፈለጋችሁ escape ን ትነካላችሁ ማለት ነው። ሌላው ደግሞ function key ዎች ናቸው። ከ F1 ጀምሮ እስከ F12 ያሉት ማለት ነው። እዚህ ጋር እንደምታዩት F1 አለ እስከ F12 ድረስ ያሉት በጣም ብዙ አይነት ጥቅሞች እና የተለያየ ጥቅም አላቸው። ለምሳሌ እዚህ ጋር እንምጣና F1ን ወይም F1ን ብትነኩ ወደ እርዳታ ቦታ ወይም help ቦታ ይወስዳችኋል። የሆነ ነገር ከቸገራችሁ F1ን መንካት ይቻላል ማለት ነው። ለምሳሌ የሆነ ቦታ እንግባና አሁንም Excel ልንጠቀም እንችላለን። ለምሳሌ አሁን ጥያቄዎች አሉኝ። F1 እነካለሁ። ብዙ ጊዜ ግን ብቻውን ላይሰራላችሁ ይችላል ማለት ነው። እንደዛ አልሰራ ካላችሁ FN ን አስቀድማችሁ ትነካላችሁ። FN ማለት እዚህ ጋር የምትመለከቱት ነው። ስለዚህ ይሄን ላጥፋውና ለምሳሌ አሁን FN ን ነክቼ F1 ን ብነካ ወደ help center ወይም ደግሞ ወደምረዳበት ቦታ ወይም ወደሚያግዘኝ ቦታ ወስዶኛል። እዚህ ከዛ ጥያቄዎቼን እጠይቃለሁ። አሁን ይሄ Excel ላይ ነው። ልውጣና ደግሞ ለምሳሌ Microsoft Word ላይ ልንገባ እንችላለን። አሁንም FN ን ነክቼ F1 ን ስነካ ወደ help center ወሰደኝ። ጥያቄዎቼን እዚህ ጠይቃለሁ። ለምሳሌ ደግሞ እዚህ ጋር ልምጣ። Browser እየተጠቀማችሁ ሊሆን ይችላል። FN ከዛ F1 ን ስነካ ወደ help center እንደምታዩት ይወስደኛል። Edge ላይ ስላለ ወደ Edge help center ይወስደኛል። ያላችሁበት ቦታ ይወሰናል፣ ወይም እንዳላችሁበት ቦታ ይወሰናል ማለት ነው የሚያመጣላችሁ የመርጃ አማራጭ። F2 ደግሞ rename ወይም ደግሞ ስም መቀየሪያ ነው። ለምሳሌ የሆነ ፋይል ስም ቀይሬ ላሳያችሁ።
አሁን እዚህ ጋር የምታዩቸው ፋይሎች አሉ። ለምሳሌ የዚህን ስም ልቀይረው ከፈለግኩኝ እላዩ ላይ click አረግና F2 ነካለው ማለት ነው። F2 ን ግን የነካሁት አሁንም FN ን አስቀድሜ ነው። ከዛ የሚቀየር ስም ከሆነ እንደዚህ እቀይራለሁ። ለምሳሌ ደግሞ እዚህ ጋር ተመልከቱት። እዚህ ላይ click ላድርግበት፣ animal የሚለው ልቀይረው ነው። ስለዚህ አሁንም F2 ነካለው ማለት ነው። ከዛ ሌላ ስም እንደዚህ ልሰጠው እችላለሁ ማለት ነው። አሁን እነዚህ ቀላል ይመስላሉ፣ ነገር ግን በብዛት ብዙ የምትሰሩ ከሆነ ኮምፒውተር ላይ ብዙ ሰከንዶችን ታተርፉና ሲደማመር ሰዓታቶችን እንደዚሁም ደቂቃዎችን ማትረፍ ትችላላችሁ ማለት ነው። F3 ደግሞ search ነው ወይም ወደ search ቦታ ይወስዳችኋል። ለምሳሌ አሁን እዚህ ጋር ነው ያለሁት፣ search ማድረጊያው ጋር መሄድ ፈልግ ይሆናል። ስለዚህ F3 ነካለው። Search ማድረጊያው እንደምታዩት እዚህ ጋር ተከፈተ። ከዚህ ላይ ማየት የፈለኩትን ነገር search አደርጋለሁ ማለት ነው። ለምሳሌ ማይክሮሶፍት ብዬ ብጽፍ ተመልከቱ፣ እዚህ ጋር ያሉትን ነገሮች እያሳየኝ ነው። ሙሉን ደግሞ ልጻፍለት። እንደዚህ ማይክሮሶፍት ብዬ እየጻፍኩ ነው። እሱም እዚህ ጋር እየመረጠልኝ ነው። ይሄ ለምን ያግዛችኋል? ለምሳሌ የሆነ search ነገር የሆነ ጽሁፍ search እናድርግ። ዊኪፒዲያ ላይ እንግባና እናንተ የተለያየ ቦታ ላይ search ልታደርጉ ትችላላችሁ። ለምሳሌ እዚህ ጋር ልምጣና ስለ fruit search ማድረግ ፈልጌያለሁ። Fruit ተመልከቱት። አሁን ብዙ note አምጥቶልኛል። ለምሳሌ እዚህ ውስጥ banana የሚል ተጠቅሶ አልተጠቀሰም ልፈልግ እችላለሁ ማለት ነው። ስለዚህ ምን ማድረግ ይቻላል? F3 ነካለው። ከዛ እዚህ ጋር ልምጣና ለምሳሌ banana ብዬ እንትን ባረግ ተመልከቱት፣ ወዲያው አገኘሁት። ሌላም ነገር ከሆነ እንደዚህ search ማድረግ ይቻላል ማለት ነው F3 ን እየነካችሁ። ስለዚህ F3 ብዙ ቦታ ላይ search ለማድረግ ይጠቅማችኋል ማለት ነው። ሌላው ደግሞ Alt F4 ነው። Alt ን ነክታችሁ F4 ን ስትነኩ የተከፈተ ማንኛውም ነገር ካለ ይዘጋል። እሱን Alt ላይ ስንደርስ አሳያችኋለሁ። ሌላው ደግሞ በጣም ቀላል ነገር ግን ወሳኙ F5 ነው፣ ወይም ደግሞ refresh ያደርግላችኋል። ኮምፒውተራችሁ busy ሲሆን ለምሳሌ ውጭ ላይ መሆናችሁ F5ን ስትነኩ ብቻውን ላይሰራ ይችላል። አሁንም FN ቀድሞ ይነካና እንደዚህ ስትነኩ refresh ያደርግላችኋል። ምንን ይተካላችኋል? ይሄ right click ነክታችሁ refresh የምታደርጉበትን ይተካላችኋል ማለት ነው። ለምሳሌ የተለያየ ነገር search እያደረጋችሁ busy ከሆነ እንደ አዲስ እንትን እንዲያደርገው refresh እንዲያደርገው ከፈለጋችሁ ተመልከቱት። አሁን ይሄን ነገር እንደ አዲስ search ያደርገዋል። FN ከዛ F5ን ብነካ እንደ አዲስ እዚህ ጋርም ተመልከቱት load ያደርገውና refresh አድርጎ ያመጣዋል ማለት ነው። ስለዚህ busy ሲሆንባችሁ ማንኛውም ቦታ ላይ F5ን መንካት ይቻላል ማለት ነው። ሌላው ደግሞ እዚህ ጋር F6 ነው። ይሄ ደግሞ address bar ያላችሁበትን ቦታ አድራሻ ይጠቁማችኋል ማለት ነው። ለምሳሌ እንውጣ። አሁንም እዚሁ Edge ን እንጠቀም። አሁን ተመልከቱ የዚህ አድራሻ እዚህ ጋር ነው ያለው። ከዛ ደግሞ ወደዚህ መምጣት ፈልጌ ያለው ስለዚህ FN ነክቼ F6 ቀጥታ ወሰደኝ። ድጋሜ ስነካው ደግሞ እዚህ ጋር መጣኝ። ከዛ ይሄንን ኮፒ ማድረግ link ኡን መውሰድ ከፈለጋችሁ መውሰድ ይቻላል። ለምሳሌ እዚህ ጋር እንምጣ። አሁን የኔ የ YouTube channel link ኡ ከላይ ያለው ነው። ልወስደው ከፈለግኩኝ FN ከዛ F6ን ሁለቴ ስነካ እንደምታዩት ወደዚህ ያመጣኝ። ከዛ ይሄንን ኮፒ አድርጌ መውሰድ እችላለሁ ማለት ነው። F7 ደግሞ እዚህ ጋር እንደምትመለከቱት spelling check ለማድረግ ያግዛችኋል። ይሄም በጣም መሰረታዊ የሆነ እንትን ነው። ለምሳሌ እንሂድና Microsoft Word እንክፈት። እዚህ ጋር random የሆነ text ዝም ብለን እናስገባ። አጠር ያለ text enter፣ text ኦች ገቡ። Spelling አሁን check እናድርግ። Check ለማድረግ ምን ማድረግ ይቻላል? F7ን ትነካላችሁ። ምንም አይነት spelling ችግር የለበትም ማለት እንደምታዩት በዚህ ፍጥነት check አድርጎት ማለት ነው። ነገር ግን የተወሰኑ spelling ኦችን አውቀን እናበላሻቸው። እዚህ ጋር ለምሳሌ provide ቀይ አድርጎብኛል። ሌላም ቦታ ጋር ደግሞ የሆኑ እንትኖችን ልጨምር። አሁን FN ከዛ F7ን ልንካ። እንደምታዩት አሁን ችግሮች አገኘሁ እያለኝ ነው። አንደኛ እንደዚህ provide አይባልም ይሄ ነው ብሎኛል። ይሄን እጠቀማለሁ። ሌላም ችግር አገኘሁ ብሎኛል። ይሄውና በዚህ አስተካክሎ ብሎኛል። እነካለሁ። አሁን ሙሉ spelling ኤ check ሆነ ማለት ነው እንጂ ሌላ ቦታ መሄድ አይጠበቅባችሁም። Review ጋር ሄዳችሁ ከዛ እዚህ ጋር መሄድ አይጠበቅባችሁም። እዚህ ጋር እንደምታዩት F7ን ተጠቀሙ እያለ ነው ማለት ነው። ይሄ አሁን Word ላይ ብቻ ሳይሆን ሌላም ቦታ ላይ ያገለግላችኋል ማለት ነው። F8ን ብትነኩ ደግሞ safe mode ላይ ይሆናል። አሁን ብነካው ተቋርጦ ወደ ውስጥ ይገባል ማለት ነው። F9 ደግሞ refresh ሆኖ ያገለግላል። በተለይ ይሄ Microsoft Word እና Outlook ላይ ስትጠቀሙ refresh ማድረግ ትችላላችሁ ማለት ነው። F10 ደግሞ menu bar ኡን activate ያደርገዋል። ለምሳሌ እንውጣ፣ እዚህ ጋር F10ን ልንካ። ተመልከቱ፣ አሁን menu bar ኡ active ሆነ።
ከዛ ወደ ጎን ወደ ቀኝ እያላችሁ እንደዚህ መቀየር ትችላላችሁ። እንውጣና ደግሞ ከዚህ Microsoft Word ጋር ልሂድና ላሳያችሁ። አሁን FN ከዛ F10 ን ብነካ ከላይ ያሉት እንዳለ active ሆኑ። ከዛ ቀስቶችን መንካት ብቻ ነው፣ ወደ ቀኝ ወደ ግራ እያላችሁ መሄድ ይቻላል። ስለዚህ ዋና ተግባሩ ግን ከላይ ያሉትን ነገሮች menu ዎቹን active ማድረግ ይሆናል ማለት ነው። ሌላው ደግሞ F11 ነው። ይሄ ደግሞ full screen ያደርግላችኋል። ምሳሌ አሁንም YouTube ላይ እንግባና ይሄ ቪዲዮ አለ። F11 ብነካው ሰብሰብ ይላል። F11 ብትነኩት ደግሞ ጎላ ይላል ማለት ነው። ሙሉ በሙሉ full screen ማድረግ ትችላላችሁ። አሁን ግን እንደምታዩት ስለማልፈልገው ልመልሰው። F11 ከላይ ያሉትን ነገሮች እንዳለ መለሰልኝ። ነገር ግን ጽሁፉን ካልፈለኩና ይሄን ብቻ ከሆነ የፈለኩት F11ን በድጋሜ እነካለው፣ full screen ይሆናል። ለመመለስ ደግሞ ደግመን F11ን እንነካለን። ከላይ ያሉት ይመለሱልናል። F12 ደግሞ እንደ save as ሆኖ ያገለግላችኋል። ለምሳሌ እዚህ ጋር ይሄ ቢኖረን ቀጥታ ወደ save as መሄድ ከፈለግኩኝ ፋይል ጋር ሄጄ ከዛ እንደገና save as ማለት አይጠበቅብኝም። ምን ማድረግ ይቻላል? F12 እነካለው። ከዛ ተመልከቱት፣ ቀጥታ save as ጋር ወሰደኝ። Save አድርጋለሁ ማለት ነው የምፈልግበት ቦታ ጋር በምፈልገው ስም። ስለዚህ አሁን ከ F11 ጀምረን እስከ F12 ያሉትን ከነጥቅማቸው ለማየት ሞክረናል። ከዚህም በተጨማሪ ግን ላፕቶፖች ላይ እንደዚሁም የተለያየ ቦታ የምታገኟቸው አሉ። ለምሳሌ F1 ላይ የድምፅ ምልክት ኖሮ X ከሆነ mute ማድረጊያ ነው። ከዛ ደግሞ ድምፅ መጨመሪያ፣ መቀነሻ የመሳሰሉት ነገሮች አሏቸው። Brightness መጨመሪያ፣ መቀነሻ፣ እነሱንም ከላይ መጠቀም ትችላላችሁ። አንዳንዱ flight mode አለው። Flight mode ማድረጊያም እያደረጋችሁ እላዩ ላይ ያሉትን ነገሮች መጠቀም ይቻላል ማለት ነው። እነሱን ለማድረግ ግን ለምሳሌ ድምፅ ስጨምር አሁን ተመልከቱ፣ እዚህ ጋር እየጨመርኩ ነው ድምፅ። ድምፅ ለመጨመር ግን FN ን አስቀድሜ አልነካውም ማለት ነው። ቅድም ያልኳችሁን function ኖች ወይም ደግሞ ጥቅሞች ለማግኘት FN ን እንነካለን። ነገር ግን እላዩ ላይ ያሉትን ለምሳሌ የተጻፉትን ነገሮች ብቻ ለማግኘት ከፈለጋችሁ ደግሞ ቀጥታ ነው የምትነኩት ማለት ነው። Brightness መጨመር ሊሆን ይችላል፣ brightness መቀነስ ሊሆን ይችላል ማለት ነው። ስለዚህ አሁን function key ዎችን ጨርሰናል፣ ወደ tab key አልፈናል ማለት ነው። Tab key ም የተለያዩ ጥቅሞች አሉት። ለምሳሌ እዚህ ጋር እንደምትመለከቱት ከአንዱ ወደ አንዱ ለመቀያየርም እንጠቀምበታለን። እንደዚሁም ደግሞ text ስትጽፉ indent ያደርግላችኋል። እነዚህም በተግባር ሁሉንም እናያቸዋለን። ከሆነ app ወደ ሌላ app መቀየር ከፈለጋችሁም Alt ን አስቀድማችሁ ትነኩና tab ን ስትነኩ switch ያደርግላችኋል ማለት ነው። ስለዚህ አሁን tab key የምንለው ይሄ ነው። ከላይ ያሉትን እንዳልኳችሁ escape ን አይተናል። እነዚህን ጨረስን። አሁን እዚህ ጋር ደርሰናል፣ tab key ጋር ማለት ነው። አሁን የምናወራው ስለዚህኛው key ነው። ለምሳሌ እዚህ ጋር move ለማድረግ ያገለግላል የሚለውን እንመልከት። አሁንም እንደ ምሳሌ እንዲሆነን Excel እንክፈትና አሁን እዚህ ጋር ነው ያለሁት። ለምሳሌ enter ብል ወደ ታች ነው የምወርደው። Enter ን በኋላ እናየዋለን። Tab ብትነኩ ግን ወደፊት እንደምታዩት tab ወደፊት ይወስዳል። Shift ነክታችሁ ደግሞ ለምሳሌ shift tab ብትሉ ወደኋላ፣ tab ደግሞ ወደፊት። ይሄ መጀመሪያው ነው። ሌላም ቦታ ላይ እንደዚህ ያደርግላችኋል። ለምሳሌ ደግሞ setting ጋር ንግባ። ለምሳሌ እዚህ ጋር ገባሁኝ። Setting ጋር መሄድ ይቻላል። ወይም ጥሩ ምሳሌ እንዲሆነን device manager ጋር እንግባ። ለምሳሌ ብዙ ጊዜ አሁን ኮምፒውተራችን ሲበላሽ የምናስተካክለው እዚህ device manager ጋር እየገባን ነው። ነገር ግን cursor ኣችን ላይሰራልን ይችላል። ግዴታ አሁን ኮምፒውተራችሁ ላይ ያሉ keyboard ኦችን መጠቀም ካለባችሁ አሁን ተመልከቱ የት እንዳለው እንትን አይልም። Tab ን ብትነኩ የት እንዳላችሁም ይነግራችኋል። ከዛ ቀስቶቹን መጠቀም ይቻላል። ወደታች ወደ ላይ እያደረጋችሁ ትጠቀማላችሁ ማለት ነው። ስለዚህ tab ለመቀየሪያ ይጠቅመናል ማለት ነው። እንደዚሁም ደግሞ indent ያደርጋል። Indent ማለት ወደ ውስጥ ገባ እንዲል ማድረግ ነው። ለምሳሌ እዚህ ጋር ይሄንን መረጥኩት፣ እንደዚህ tab ብነካ ወደ ውስጥ ገባ አለ ማለት ነው። እንደምታዩት indent ሆነ። መልሼ ደግሞ ላወጣው ከፈለግኩኝ ተቃራኒ ማድረግ፣ shift ን ቀድሞ መንካት፣ shift tab ብትነኩ ወደ ውስጥ እንደዚህ ይመለሳል። Tab ደግሞ ወደ ውስጥ ወደ ውስጥ ያስገባል ማለት ነው። ስለዚህ አንድ ሰው አሁን እየጻፈ ለምሳሌ እዚህ ጋር types of computer ብሎ የሆነ ሰው type አደረገ ብለን እናስብ። እንደዚህ enter፣ እዚህ ጋር የሚዘረዝራቸው ነገሮች ካሉ እነዚህ ግን ወደ ውስጥ ገባ ማለት ካለባቸው ስለዚህ ምን እናደርጋለን? መርጥና tab ብንነካ ወደ ውስጥ ይገባሉ። Enter፣ እንደምታዩት አሁን የሚጽፈው የት ነው? እዚሁ ስር ሆኖ። ወይም ደግሞ ለምሳሌ ደግሞ አዲስ ቦታ ጋር ልምጣና እዚህ ጋር ይሄ ርዕስ ነው ብለን እናስብ። አሁንም types of የሆነ ነገር ይሁን፣ enter። እዚህ ጋር ግን tab ልንካ ወደ ውስጥ እንዲገባ። ካሁን በኋላ የምጽፈው ነገር የት ይሆናል? ወደ ውስጥ tab እየነካው እዚህ ጋር መጻፍም ይቻላል ማለት ነው። ስለዚህ tab indent ለማድረግ ይጠቅማል።
Alt Tab ደግሞ switch between app ወይም ደግሞ በ app ኦች መካከል መቀየር ማለት ነው ባጭሩ። አሁን የት ያለነው? PowerPoint ላይ ነው። መጨረሻ ላይ ስጠቀም የነበረው ደግሞ Microsoft Word ነው። ወደዛ መሄድ ከፈለግኩኝ Alt፣ Alt ማለት alternate አማራጭ ማለት ነው። እዚህ ጋር የምትመለከቷት ነች። ስለዚህ Alt እና Tab ን ብነካ Alt Tab Word ጋር ወሰደኝ። Alt Tab አሁን ያለሁበት ጋር ይወስደኛል። ለምሳሌ ደግሞ አንድ ሰው YouTube ላይ የሆነ ነገር እያየ ከዛ ደግሞ Excel እየተማረ ቢሆን እዚህ ጋር Excel ንክፈትና አሁን የመጨረሻዎቹ ሁለቱ ምንድን ናቸው? አንደኛው Excel አንደኛው YouTube ነው። ስለዚህ Alt ና Tab ቢነካ አንድ ሰው ምንድነው የሚወስደው? ወደ YouTube። Alt ና Tab ቢነካ ወደ Excel። ስለዚህ መጨረሻ ላይ በከፈታችኋቸው ሁለት ነገሮች መካከል እያቀያየራችሁ መጠቀም ስትፈልጉ Alt Tab ን መንካት ይቻላል ማለት ነው። Minimize እያደረጉ መውጣት አይጠበቅባችሁም። ሌላው ደግሞ key ምንድነው? Caps lock key ነው። እሱ ደግሞ ካፒታል ለማድረግ ነው የምንጠቀምበት። እንምጣና እዚህ ጋር እንደምታዩት upper case ሊሆን ይችላል ወይም ደግሞ lower case እያቀያየራችሁ ለመጠቀም ማለት ነው። ልክ ስትነኩት light አለው ወይም መብራት አለው፣ ይበራል ማለት ነው። ይሄ ነው እዚህ ጋር የምትመለከቱት caps lock። ለምሳሌ Microsoft Word ጋር ልግባና enter፣ ሁሉንም ካፒታል ማድረግ ከፈለኩኝ እነካዋለሁ። አሁን light በርቶልኛል። ብጽፍ ተመልከቱ እንዳለ capital letter ነው። Enter ብጽፍ ካፒታል ነው። Small ላረግ ከፈለኩ ግን መጀመሪያ እነካዋለሁ፣ ይጠፋል። አሁን ደግሞ small letter ጻፈልኝ ማለት ነው። ሌላው shift key ነው። Shift key በጣም ብዙ ጥቅም አለው። ብዙ ጊዜ ግን ከሌሎች ጋር አብሮ ነው የሚሰራው። እዚህ ጋርም እንደምትመለከቱት አንደኛ hold ብታደርጉት ምን ያደርግላችኋል? Upper case ለመጻፍ ያገለግላችኋል። ይሄ መጀመሪያ ጥቅሙ ነው። ለምሳሌ እንምጣ እዚህ ጋር ለምሳሌ enter ልበልና እንደዚህ ስጽፍ ተመልከቱ small letter ነው። ነገር ግን ካፒታል ማድረግ ከፈለግኩኝ shift ን ብጫን የምጽፈው ነገር እንዳለ ካፒታል ይሆናል ማለት ነው። እንደየ አማራጭ አሁን caps lock ን ማብራት ካልፈለጋችሁ shift ነክታችሁ የምትፈልጉትን ነገር መጻፍ ይቻላል። አንድ ፊደልም ከሆነ shift ነክታችሁ እንደዚህ ትነኩና ሌላውን ከዛ ለቃችሁ መጻፍ ትችላላችሁ ማለት ነው። ስለዚህ shift ን በመንካት upper case ወይም capital letter ኦችን መጻፍ ይቻላል ማለት ነው። በዋናነት ግን ጥቅሙ ይሄኛው ነው፣ access symbol ኦችን access ለማድረግ ማለት ነው። ለምሳሌ እዚሁ ላይ አንድ keyboard ልክፈትላችሁ ወይም keyboard ኣችንን ልንጠቀም እንችላለን። አሁን እዚህ ጋር ያሉ ምልክቶች አሉ እንደምትመለከቷቸው at፣ hashtag ምልክት፣ ዶላር። እነዚህን ነገሮች ቀጥታ ብትጽፉ አይጽፍም። የሚጽፈው የትኞቹን ነው? ከስር ያሉት number ኦቹን ነው። 1፣ 2፣ 3 እያለ። ከላይ ያሉትን ከፈለግን ምን እናደርጋለን? Shift ነክተን መጻፍ ማለት ነው። ስለዚህ እሱን ነው እዚህ ጋር እያለን ያለው። ለምሳሌ እንደምታዩት shift ነክታችሁ 2 ቁጥርን ስትነኩ at ን ይጽፍላችኋል ማለት ነው። ስለዚህ አንድ ሰውን shift እዚህ ጋር አለ፣ 2 ቁጥር ቢነካ at ይሆናል። እዚህ ጋር እንደ ቃል አጋኖ እንትን አለላችሁ። እዚህ ጋር ደግሞ መሰላል፣ ዶላር ምልክት፣ percent እያደረጋችሁ ትቀጥላላችሁ ማለት ነው። ለምሳሌ እዚህ ጋር እንመለስና shift ን ነክቼ እንደምታዩት ከአንድ ጀምሬ መደዳውን እየነካዋቸው ነው። እንደዚህ ያመጣልኝ። ቅንፎችን ለመጠቀም ለምሳሌ Excel ላይ እየሰራችሁ ወደ Microsoft Excel አንዴ ልመልሳችሁና አሁን calculation ፈልጌያለሁ። እዚህ ጋር is equal to sum ብዬ ጻፍኩኝ። ቅንፍ ከፈለኩ ከዛ shift ነካና 9 ቁጥርን ስነካ እንደዚህ ይከፈትልኛል። እመርጣለሁ። Shift ን ነክቼ ዜሮውን ስነካ ወይም 0 ቁጥርን ስነካ ቅንፉ ይዘጋል። Enter ብዬ ትክክለኛ መልስ አገኛለሁ ማለት ነው። ስለዚህ ቅንፍ ያለው አሁን እዚህ ጋር 9 ላይ ስለሆነ ነው ከላይ። ስለዚህ ከላይ ያሉትን ነገሮች እንዳለ access ለማድረግ shift ን አስቀድመን እንነካለን ማለት ነው። ሌላው control key ነው። Control ም በጣም ብዙ ጥቅሞች አሉት። የምናገኘው አሁን keyboard ኣችን ላይ በዚህ መጠሪያው ነው እንጂ ሙሉውን አናገኘውም። ይህም የሚሰራው ከሌሎች ጋር አንድ ላይ በመሆን ነው። ለምሳሌ አንድ ሰው control C ቢነካ ማንኛውንም ነገር ኮፒ ማድረግ ይችላል። Control V ቢነካ ማንኛውንም ነገር paste፣ Control Z ወደኋላ፣ Control S save ያደርጋል። ይህንን ወደ በኋላ ላይም በደንብ እያየነው እንሄዳለን። ለምሳሌ ግን ይህን ኮፒ ላደርገው ከፈለግኩኝ ለምሳሌ እንደዚህ መረጥኩት፣ Control C ብነካ ኮፒ ሆነ። Enter ልበልና እዚህ ጋር እንዲቀመጥ ከፈለግኩኝ Control V ብነካ paste ይሆናል ማለት ነው። በተመሳሳይ ደግሞ እዚህ ጋር እንምጣና ይሄን አሁን ለምሳሌ አድራሻውን ኮፒ ላደርገው ከፈለግኩኝ እመርጠዋለሁ። Control C copy ሆነ። ሌላ ጊዜ አሁን መጥቼ እዚህ ጋር Control V ብነካ paste ሆነ። Enter ልበለው፣ ቀጥታ ያመጣልኛል ማለት ነው በአድራሻው ወይም በሰጠሁት መሰረት። እንደምታዩት ይኸውና ቪዲዮን በቀጥታ መጣው እዚህ ጋር።
በተመሳሳይ ፎቶዎችንም እንደዚህ የፈለጋችሁትን ነገር ማድረግ ይቻላል። ለምሳሌ ፎቶ ከፈለግኩት Control C መንካት ላዩ ላይ ወይም right click ነክተን copy image ማለት ይቻላል ማለት ነው። ስለዚህ አሁን ምንድን ነው ያደረግነው? Control C እዚህ ጋር አለ፣ Control V እዚህ ጋር አለላችሁ። Control Z ደግሞ ወደ ኋላ ይመልሳችኋል። Control S save ያደርጋል። ለምሳሌ እዚህ ጋር ያለውን ነገር ካልፈለኩት ቅድም ኮፒ ያደረኩትን Control Z ብነካ ይመልሰኛል። ወደፊት መሄድ ከፈለኩ ደግሞ Control Y ም ብነካ ወደፊት ይወስደኛል ማለት ነው። ሌላው Alt key ወይም ቅድም alternate ያልነው key ነው። ይህም ከሌሎች ጋር አብሮ ነው የሚሰራው። ለምሳሌ Alt Tab ን ብትነኩ ቅድም ባየነው መሰረት ይቀያየራል። የከፈታችሁት tab እንደዚህ ይቀያየርላችኋል። Alt ና Tab ን ብትነኩ፣ Alt ና F4 ን ብትነኩ ደግሞ የከፈታችሁት window ይዘጋል ማለት ነው። ስለዚህ Alt እዚህ ጋር አለላችሁ፣ Tab ደግሞ እዚህ ጋር አለ። ቅድም አይተነዋል ይሄንን። ሌላው በጣም ሰፊ ጥቅም ያለው window key ራሱ ነው። Window ምልክት ያለበት ማለት ነው። አንደኛ start menu ይከፍታል። ለምሳሌ window ብነካ ተመልከቱት፣ start menu ተከፈተ። የምፈልገውን ነገር ከዛ እዚህ ጋር search ማድረግ እችላለሁ ማለት ነው። ሌላው shortcut ኦች አሉት። ለምሳሌ አንድ ሰው window ነክቶ D ን ቢነካ ወደ desktop ይወስደዋል። አሁን የት ነው ያለነው? PowerPoint ላይ ነው። Desktop ጋር መሄድ ከፈለግኩኝ Window D ነካለው፣ desktop ጋር ወሰደኝ። Window D ስነካ ወደ ነበርኩበት ቦታ ይመልሰኛል ማለት ነው። ለጊዜው ደግሞ ኮምፒውተራችሁን lock ማድረግ ከፈለጋችሁ Window እና L ን ትነካላችሁ ማለት ነው። በተለይ ይሄ ተመልሳችሁ ስራችሁን መቀጠል የምትፈልጉ ከሆነ ወጣ ስትሉ ለጊዜው ማለት ነው Window L ን ስትነኩ ኮምፒውተራችሁ ይዘጋል። ከዛ ስትገቡ እናንተ password ታስገባላችሁ። ከዛ ግን ተከፍቶ የነበረ ነገር በአጠቃላይ ይጠብቃችኋል። ስራችሁን ትቀጥላላችሁ ማለት ነው። ሌላው Window E ነው። Window E ደግሞ File Explorer ን ይከፍታል። ለምሳሌ Window እና E ን ብነካ ተመልከቱት፣ File Explorer ተከፈተ። የምፈልገውን ነገር ከዛ ከዚህ መውሰድ ወይም መጠቀም እችላለሁ። Desktop፣ download እያላችሁ እዚህ ውስጥ የምትፈልጉትን ነገር ማውጣት ይቻላል ማለት ነው። ስለዚህ window ማለት ይሄ እዚህ ጋር የምትመለከቱት ምልክት ነው። በጣም ብዙ ጥቅሞች አሉት እንዳልኳችሁ። Window D ማለት ደግሞ ይሄ ነው። Window L lock ያደርጋል። እንደ tip ግን በዛውም ቋንቋ መቀየር ከፈለጋችሁ እዚህ ጋር space አለ። Window እና space ን ብትነኩ ቋንቋ ይቀያየራል። ለምሳሌ እኔ ጋር ተመልከቱት፣ አሁን English ላይ ነው ያለው። Window እና space ን ብንነካ English ሆኖ UK ሆነ። Window እና space ብነካ አማርኛ ሆነ። እንደዚህ ሶስት ቋንቋ ስላለ ነው እኔ ጋር። እናንተ ጋር አራትም ካለ አራቱንም ይቀያይረዋል። ሁለትም ካለ ሁለቱን ይቀያይራል። እዚህ ጋር ለምሳሌ እንደዚህ ልጻፍ አማርኛ ነው። Window እና space እንግሊዘኛ ይሆናል ማለት ነው። ስለዚህ ለዚህም ያገለግላችኋል። Window በጣም ብዙ ጥቅሞች አሉት። ወደ በኋላ ላይም እናያቸዋለን ሌሎቹን የ window። ሌላው space bar ነው። ይሄ ደግሞ ማንኛውም ቦታ ላይ space ለመስጠት ወይም ክፍተት እየጻፋችሁ ከሆነ space ይሰጥላችኋል። እንደዚሁም ረጅሙ key በመባልም ይታወቃል ማለት ነው። ኮምፒውተራችን ላይ ካሉት key ዎች ረጅሙ ነው ይኸውና። አሁን space ን ብዙዎቻችሁ ትጠቀሙበታላችሁም ታውቁታላችሁ። Space ብነካ እንደዚህ፣ space እንደዚህ። ነገር ግን ይህን ከማድረግ በተጨማሪም ሌላ ጥቅም አለው። ለምሳሌ አንድ ሰው ቪዲዮ edit እያደረገ ወይም ቪዲዮ እያየ ከሆነ ቪዲዮውን ማስጀመርና ማስቀጠል ይችላል። ለምሳሌ ቪዲዮ እንዲጀምር ከፈለኩኝ space ብነካ ይጀምራል። እዚህ ጋር click ላድርግና አንዴ
ናችሁ አድናቆት ክፍሌ ይባላል።
Space ጀመረ።
ዛሬም በአዲስ ቪዲዮ መጥቻለሁ።
Space ይቆማል። እንደዚህ እያደረጋችሁ በ space ማስቆምና ማስቀጠል ይቻላል ማለት ነው። ሌላው key ደግሞ enter key ነው። የሆነ ስራ ስትጨርሱ መፈጸማችሁን የምትገልጹበት ነው። ስለዚህ ማረጋገጫ command በመባልም ይታወቃል። አዲስ line ም create ያደርጋል ማለት ነው። Enter ስትሉ ከስር ይቀጥላል አዲስ line ላይ። በተመሳሳይ form ጨርሳችሁ enter ብትሉ ይገባላችኋል። ለምሳሌ ቪዲዮ አንድ ሰው edit አድርጎ ከጨረሰ በኋላ save ማድረጊያ option ኦችን ጨርሶ enter ሲል save ማድረግ ይጀምራል ማለት ነው። ወይም እዚህ ጋር ቅድም ሳረግ እንደነበረው ማለት ነው። ለምሳሌ ደግሞ እዚህ ጋር ልምጣና is equal to average መስራት ፈልጌ ከሆነ ለምሳሌ የእነዚህን average ቅንፍ ዘጋለው። ማረጋገጫ ወይም መልሱ እንዲሰጠኝ command ምንድን ነው? Enter ስለው መልስ አገኛለሁ ማለት ነው። Enter የምንለው ደግሞ እዚህ ጋር የምትመለከቱት key ነው። ሌላው backspace እና delete ናቸው። እነዚህም ብዙ ጥቅሞች ነው ያላቸው። ለምሳሌ backspace ቢነካ አንድ ሰው በ left በኩል ያሉትን delete delete እያደረገለት ይመጣል። እሱም በተግባር አሳያችኋለሁ። እዚህ ጋር እንምጣና delete ን ሲነካ ደግሞ በ right በኩል ያሉትን ያጠፋል ማለት ነው። እንሂድ ለምሳሌ Microsoft Word ላይ እዩት። አሁን click ያደረኩት ለምሳሌ እዚህ መሀል ላይ ነው። Backspace ብነካ ወዴት ያሉትን ነው የሚያጠፋው? ወደ ኋላ ያሉትን እንደዚህ። ወደፊት ያሉትን ደግሞ እንዲያጠፋ ከፈለኩኝ ምን አደርጋለሁ? Delete ብል ደግሞ ተመልከቱ፣ እየጠፉ ያሉ ፊደሎች ከፊት ያሉት ፊደሎች ናቸው ማለት ነው። ትርጉም ያለው ነገር ብጽፍ የተሻለ ሊታያችሁ ይችላል። እዚህ ጋር ለምሳሌ ስሜ ልጻፈው። አሁን መሀል ላይ ልሁን። Backspace ብነካ A ነች የምትጠፋው ወደኋላ። Control Z ልበለውና ደግሞ KOT የሚሉት እንዲጻፉ ከፈለኩ ደግሞ delete ነው የምነካው። Delete ስነካ የፊት ለፊቱ ይጠፋል ማለት ነው። ስለዚህ ሁለቱም በዚህ መንገድ መጠቀም ትችላላችሁ። አሁን ያደረግናቸው የቶቹን ነው። እዚህ ጋር backspace አለ። Delete ደግሞ እንደየቦታው ይለያያል ኮምፒውተራችሁ ላይ። ስለዚህ delete እንደዚሁም backspace ን በመጠቀም ወደፊትና ወደኋላ ያሉትን ነገሮች ማጥፋት ይቻላል። ሌላው ደግሞ arrow key ነው ወይም ቀስቶች ናቸው። ቀስቶቹም በጣም ብዙ ጥቅም ነው ያላቸው። ለምሳሌ እንምጣ። አንደኛ ጥቅማቸው navigate ለማድረግ ነው፣ ለማግኘት ማለት ነው ባጭሩ። ሌላው ደግሞ scroll ለማድረግ ነው። Menu ዎችን scroll ያደርጋሉ። Movement ኦችን መቆጣጠር ትችላላችሁ። ወደ ቀኝ፣ ወደ ግራ፣ ወደ ታች፣ ወደ ላይ እያደረጋችሁ ማለት ነው። እዚህ ጋር ያሉት ስለሆኑ ወደ ላይ መሄድ የፈለገ ሰው ይነካል፣ ወደ ጎን እንደዚህ ማለት ነው። ለምሳሌ አሁን ያለው PowerPoint የትኛው ላይ ነው? Arrow የሚለው ላይ ነው። ከዛ አሁን ወደዚህ መሄድ ከፈለኩ ለምሳሌ ይሄን ብነካ እንደምታዩት አንድ step ወደ ኋላ፣ ወደፊት ከፈለኩ ደግሞ ወደፊት ያለውን ቀስት ብነካ ደግሞ ወደፊት ይወስደኛል። ስለዚህ እነዚህንም ልንጠቀም እንችላለን። ለምሳሌ Excel ኣችን ጋር እንምጣና አሁንም እዚህ ጋር ነው ያለሁት። ወደ ላይ ያለውን ቀስት ብነካ ወደ ላይ፣ ወደ ታች፣ ወደ ጎን እንደዚህ ያደርጋችሁ ይሰራላችኋል። በተጨማሪም እንደ ቅድሙ እዚህ ጋር ልምጣና click አደረግኩኝ። ከዛ እዚህ ጋር አሁን እነዚህም ቀስቶቹን መጠቀም እችላለሁ። አሁን ያለነው እንደምታዩት ቀስት ብቻ ነው እየተጠቀምኩ ያለሁት። ትዕዛዝ መፈጸም ስፈልግ ከዛ enter ብለው ደግሞ ቀጥታ ወደዚህ ከፍትልኛል። Yes ስለዋለሁ። አሁንም በእንትን enter ወደዚህ ያመጣኝ። Tab ን ብነካው ይጀምራል። ቀስቶቹን ከዛ እጠቀማለሁ ማለት ነው። ስለዚህ ለብዙ ነገር ያገለግሏቸዋል እነዚህ እንትኖች። ሌላው ደግሞ home እና end key ናቸው። እነዚህም የተለያየ ጥቅም ይሰጧቸዋል። ለምሳሌ home ን ብትነኩ መነሻው ላይ ወስዷቸዋል። የጀመራችሁ ስራ መነሻ ላይ ማለት ነው። አይተነው እንምጣ። አሁንም Microsoft Excel ኣችን ጋር እንምጣና ለምሳሌ ተመልከቱት። Excel ኣችን የሚጀምረው የት ነው? እዚህ ነው። መነሻው A1 ስለሆነ ማለት ነው። እኛ ግን በተለያየ ምክንያት ስራ እየሰራን እዚህ አካባቢ ልንሆን እንችላለን። ከዛ በኋላ ወደ መጀመሪያው እንዲወስደን ከፈለጋችሁ control home ን መንካት ይቻላል። ወይም ደግሞ አሁን ያለነው እዚህ ነው። እዚህ እንዲያመጣኝ ከፈለኩ ግን home ን መንካት እችላለሁ። ለምሳሌ እዚህ ላይ ልናየው እንችላለን። Home ማለት ይሄ ነው። ይሄን ብነካው የተወሰደኝ እዚህ ጋር። መነሻው ላይ ከፈለኩ ግን መጀመሪያ control እነካና home እነካለሁ። ልዝጋው። አሁን ይሄንን የተወሰደኝ A ጋ ወሰደኝ ማለት ነው። Microsoft Word ላይ ሌሎች ቦታዎች ጋር ተመሳሳይ ነው። ለምሳሌ ደግሞ ይህን ልመልሰውና ወይም እዚህ ዊኪፒዲያ ላይ እንሁን፣ scroll እያደረግን እኛ በጣም ርቀን ሄደናል። መነሻው ላይ እንዲወስደን አንደኛ home ን መንካት ይቻላል እዚህ ጋር ማለት ነው። የተወሰደን መነሻው ላይ ወይም ደግሞ መጀመሪያው ላይ ይወስደናል። End ደግሞ የዚህ ተቃራኒ ማለት ነው። መጨረሻው ላይ ይወስዳችኋል። ስራ እየሰራችሁ ያላችሁበት መጨረሻ ላይ ማለት ነው። አሁን ያልኳችሁ key home key ማለት ይሄ ነው። Home end ደግሞ ይሄ ነው። ብቻቸውን ደግሞ ሙሉ በሙሉ እንዲወስዷችሁ ከፈለጋችሁ control ን መጠቀም ይቻላል። Control home መነሻው ላይ፣ control end መጨረሻው ላይ። ሌላው page up እና page down ኦችም አሉ ማለት ነው። ወደ ታችና ወደ ላይ ማድረጊያዎች ናቸው። እነሱ አሁን አዳዲስ ኮምፒውተር ላይ ከቀስቶች ጋር አንድ ላይ ተደብለውም ልታገኟቸው ትችላላችሁ። ነገር ግን scroll ማድረጊያዎች ናቸው ማለት ነው። ይኸውና page up እና page down ይሄን መንካት ትችላላችሁ። Page up እና page down እንደምታዩት እዚህ ጋር እየቀያየረ እያሳየኝ ነው። ልክ እንደ arrow ያገለግሏችኋል። በተለይ የሚያገለግሉት እንደምታዩት ረጃጅም document ካሏችሁ እነሱን መጠቀም ይቻላል ማለት ነው። ስለዚህ page up ይኸው ነው። Page down ደግሞ እዚህ ጋር አለ። ሌላው print screen ነው። Print screen ደግሞ ፎቶ ማንሻ ማለት ነው። ለምሳሌ እዚህ ጋር እንዳለው PRT የሚለውን ወይም print screen የሚለውን ብነካው ፎቶ ያነሳልኛል። ፎቶ ማንሳት የፈለግኩት ይሄን ብቻ ከሆነ left click ን ተጭኜ ከ mouse ኤ ላይ እንደዚህ ባረግ ፎቶ ተነሳ ማለት ነው። ይሄ ከዛ የምፈልገው ቦታ ላይ ሄጄ paste አድርጋለሁ። አሁንም print screen የሚለውን ልንካው በድጋሜ። ቪዲዮ ከሆነ የፈለግኩት በተለይ የምጠቀሙት Window 11 ከሆነ ቪዲዮም record ያደርጋል። ለምሳሌ እንደዚህ ባረግ ከዛ እዚህ ጋር መጥቼ start ብለው ቪዲዮ record መደረግ ይጀምራል ማለት ነው። ስለዚህ አንደኛ full screen ፎቶ ያነሳላችኋል። እንዴት እንደምታነሱ አሳያችኋለሁ። Paste ማድረግ ትችላላችሁ። ከዛ Word ላይ ሊሆን ይችላል ወይም edit ማድረጊያ ቦታ ላይ print screen አሁን እዚህ ጋር የምትመለከቷት ነች። ወይም ደግሞ በዚህኛው keyboard ደግሞ መመልከት እንችላለን። PRT የሚለው ይሄኛው ማለት ነው። እንደዚህ ይህንንም መንካት ይቻላል። ከዛ የምፈልገውን ነገር ፎቶ አነሳለሁ። ለምሳሌ እዚህ ጋር እንምጣና ወይም እዚህም ልንሆን እንችላለን። PRT ን ልንካው። ከዛ ይህን ፎቶ ላነሳው ከፈለኩ እንደዚህ እመርጣለሁ። ፎቶ ተነሳ። ከዛ ይሄን edit ማድረግ ይቻላል፣ ወይም የምትፈልጉት ቦታ ጋር ሄዳችሁ paste ማድረግ። ለምሳሌ Microsoft Word ላይ እንዲቀመጥ ከፈለኩኝ enter ልበልና እዚህ ጋር ምን እላለሁ? Control V ወይም paste። ስለዚህ ፎቶ በቀላሉ አነሳን ማለት ነው። በዚሁ አጋጣሚ ግን Window Shift S ንም መጠቀም ይቻላል። Window Shift S፣ ይህም በኋላ ላይም ስለምናየው ነው። ሌላው number lock ነው። እነዚህ ደግሞ ቁጥሮችን ቶሎ ለማግኘት የምትጠቀሙበት ነው። አዳዲስ ኮምፒውተሮች ላይ ለብቻቸው ሆነው ላታገኟቸው ትችላላችሁ ማለት ነው። ነገር ግን በፎቶ ላሳያችሁ። Number lock ማለት እዚህ ጋር ያሉት ናቸው። የተሟሉ ናቸው። ልክ እንደ ካልኩሌተር፣ ማባዣ፣ ማካፈያ፣ መቀነሻ፣ enter ሁሉም ነገር አላቸው። አንዳንድ ያልሰራ ሊሏችሁ ይችላሉ። በተለይ number lock የሚል ነገር እዚህ ጋር አለ። ስታጠፉት አይሰራም፣ ስታበሩት ይሰራል። እምቢ ካላችሁ ይህንን እየነካችሁ መቀየር ይቻላል። በተመሳሳይ ግን እንትን ላይም ይገኛል፣ screen ኣችሁ ላይም ታገኙታላችሁ ማለት ነው። ለምሳሌ እዚህ ጋርም ልታገኙ ትችላላችሁ። ሙሉ በሙሉ እንዲመጣ ደግሞ option ጋር ሄዳችሁ active ማድረግ ይቻላል። Turn on ልበለው ለምሳሌ አሁን ተመልከቱት፣ የለም። Okay ስለው ግን ይመጣል። ቁጥሮቹ መጡልኝ። Lock ማድረግም ይቻላል። አሁን ግን on screen keyboard ራሱ ይሄንን እዚህ ጋር የምትመለከቱትን keyboard እያመጣሁት ያለሁበት እንትን ነው shortcut ኡ Control Window እና O ን ስትነኩ ይመጣል። መልሳችሁ ስትነኩት ይጠፋል ማለት ነው። ስለዚህ Control Window O ን እየነካችሁ on screen keyboard እንዲመጣ ማድረግ ትችላላችሁ በዚሁ አጋጣሚ። ስለዚህ አሁን keyboard ላይ ያሉ key ዎችን አብዛኞቹን አይተናቸዋል። አሁን በቀጥታ የምንሄደው ለስራ የሚጠቅሟችሁና በጣም ወሳኝ የሆኑትን ወደ 20 የሚጠጉ shortcut ኦችን ወይም ስራችሁ ላይ ለውጥ እንድታመጡ የሚያደርጓችሁን እንመለከታለን ማለት ነው። እንጀምር። አሁን የመጀመሪያው Control H ነው። Control H በጣም ብዙ ጥቅሞች አሉት። አንደኛ ምንድነው? እዚህ ጋር እንደምታዩት find and replace ነው፣ ወይም የሆነ ነገር ፈልጋችሁ በሆነ ነገር መተካት ማለት ነው። አሁንም Excel ላይ ልመልሳችሁ፣ አንድ ፋይል ልክፈት። ለምሳሌ እዚህ ጋር ተመልከቱ። እናንተ የተለያየ ዝርዝር ሊኖራችሁ ይችላል። አሁን HR HR የሚሉትን ነገሮች አልፈለግኳቸውም ወይም እንዲተኩ ተፈልጓል። በምህጻረ ቃል ሳይሆን human resource ብለህ ጻፍ ልባል እችላለሁ። ስለዚህ Control H ን እነካለሁ ማለት ነው። ምን መጣ? Find and replace እንደምታዩት። ስለዚህ find what ይላል። ምንድነው የፈለግከው እያለኝ ነው። HR የሚሉትን ፈልግ ልበለው እንዳለ HR ኦችን እንዲፈልግ። ከዛ በማን ልተካ ይለኛል። በ human resource ልለው እችላለሁ። ከዛ እዚህ ጋር መጣና replace all እለዋለሁ። ተመልከቱ፣ ሁለት ቦታ ነበረ፣ ወዲያው ተክቶልኛል ማለት ነው። Spelling check ማድረግ ያለብን ነገር ካለ ደግሞ እናደርጋለን። ቅድም ባልኳችሁ መሰረት ለ spelling check አሁን F7ን እንጠቀም ተባብለን ነበረ። Check አደረገ፣ ምንም spelling error የለም እያለኝ ነው። አሁን ያሳየኋችሁ Excel ላይ ነው። እናንተ ደግሞ ለምሳሌ ያላችሁት Microsoft Word ላይ ቢሆንና እዚህ ጋር አድናቆት የሚል ጽሁፍ አለ። ሌሎቹን ዝም ብለን ስለጻፍናቸው ነው። Control H ልንካ፣ find and replace እዚህ መጣ። አድናቆት የሚለውን ፈልግ ልበለው። ካገኘው በኋላ በማይተካው ለምሳሌ አድናቆት ቲዩብ በሚለው ተካልኝ ልበለው። ይሄን አሁን እናንተ በመቶዎች የሚቆጠር ገጽ ቢኖረን ብላችሁ እያሰባችሁ ነው የምታዩት። Replace all ብትሉት ይሄን ተካልኝ፣ አንድ ነበር እሱን አስተካከልኩ እያለኝ ነው። ሌላም ቢኖር ግን ይሰራልኝ ነበር ማለት ነው። አሁን ይህ PowerPoint ላይ ሌሎች ቦታዎች ላይ ይሰራላችኋል። በጣም ብዙ ነገር ነው የሚያቀልላችሁ። እዚህ ጋርም እንደምታዩት Word ላይ፣ Excel ላይ፣ browser ላይ ለመቀየር እንጠቀምበታለን። ስለዚህ Control እዚህ ጋር ያለው ነው። ቀጥሎ ደግሞ H እዚህ ጋር አለላችሁ ማለት ነው። Control H። ሌላው Control Shift T ነው። ይህም በጣም ነው የሚያገለግላችሁ። ቀላል ነው፣ ግን በጣም ጠቃሚ ነገር ነው። Browser ኦችን እንደ አዲስ ይከፍትላችኋል ማለት ነው። ተሳስታችሁ ስትዘጉ ከዛ በኋላ በቀጥታ እንዲከፍት ያደርግላችኋል። ስለዚህ ምን ታደርጋላችሁ? Control Shift ከዛ T ን ትነካላችሁ።
እንውጣ። ይህን የተወሰነ ከዚህም በፊት ለማየት ሞክረን ነበረ። አሁን እዚህ ጋር ዊኪፒዲያ ላይ research ኦች እያየው ነበር ብለን ብናስብ ከዛ በሆነ አጋጣሚ ተዘጋ ወይም ዘግተነው ወጣን ኮምፒውተራችንን። ከዛ ማግኘት ፈልጌያለሁ መልሼ ምንድነው ማድረገው? Control Shift T ብነካ ይመለሳል። Control Shift T በድጋሚ ብነካው የተዘጉትን ነገሮች እንዳለ እከፍታለሁ ማለት ነው። ይኸው ለሙሉ ነገርም ያገለግላል። ተመልከቱ፣ ሙሉ በሙሉ ዘግቼው ወጣው። ከዛ እዚህ ጋር ልምጣና ልክፈት እንደ አዲስ። ተመልከቱ፣ አሁን Edge ተከፈተ። Restore የሚል ምርጫ ከመጣ restore ብላችሁ ትከፍታላችሁ። ካልመጣላችሁ ግን Control Shift ብነካ አሁን Control Shift T እንደምታዩት እንዳለ የተዘጉብኝን ነገሮች አመጣልኝ። ይሄ ደግሞ ብዙ ነገር ያቃልልላችኋል ማለት ነው። እንመለስ ወደ PowerPoint ኣችን። ስለዚህ Control Shift ን ማስታወስ ያለባችሁ shortcut ነው። ሌላው ደግሞ Control Shift Escape ነው። ይሄም በጣም ያገለግላችኋል። ይሄ ለምንድን ነው የሚያገለግለን? እዚህ ጋር እንዲሆንና theory ውን አሳያችኋለሁ። Task Manager ን ይከፍትላችኋል ማለት ነው። Task Manager ን ለመክፈት ነው። ብዙ ጊዜ ግን አሁን እዚህ ጋርም እንደምታዩት ይነግራችኋል። በተለይ የምንጠቀመው PC ያችን froze ሲያደርግ ወይም ደግሞ አንዳንዴ stuck አድርጎ አልንቀሳቀስ ሊለን ይችላል ማለት ነው። ስለዚህ እንጠቀመዋለን ምንን? Control Shift Escape ቅድም እዚህ ጋር ያልናት ማለት ነው። ለምሳሌ Task Manager ን አንደኛ እዚህ ጋር click አድርገን እናገኘዋለን ወይም search አድርገንም እናገኘዋለን። PC ያችሁ ግን አሁን freeze ቢያደርግባችሁ Control Shift Escape ን ትነካላችሁ ማለት ነው። ከዛ Task Manager ይከፈታል። ይህን ከዛ እንደዚህ ታረጉትና background ላይ የሚሰሩ ነገሮችን check ታረጉና ኮምፒውተራችሁ ላይ stuck ያደረገውን ነገር መርጣችሁ end ትሉታላችሁ ማለት ነው። ለምሳሌ የሆነ ነገር ማቋረጥ ከፈለኩኝ እዚህ ጋር እመጣለሁ፣ right click end task እለዋለሁ። ኮምፒውተሬ በድጋሚ ከዛ ይሰራልኛል ማለት ነው። ስለዚህ Task Manager ለመሄድ Control Shift Escape ን መንካት ይቻላል። ሌላው ደግሞ Alt እና D ነው። እሱ ደግሞ browser ላይ ነው በብዛት የምንጠቀመው፣ አድራሻውን ለማግኘት ይጠቅመናል ማለት ነው። ለምሳሌ እዚህ ጋር ልምጣ። አሁን የዚህን አድራሻ ከፈለኩኝ Alt D ነካለው። ተመልከቱ፣ ቀጥታ ቅድም አሁን እዚህ ጋር ሄደን ነበረ። እዚሁ መምጣት ከፈለጋችሁ ግን ወይም አሁን እዚህ ጋር ሆኜ የዩቲዩብ እያያችሁ የሰው ዩቲዩብ ሊሆን ይችላል። አድራሻውን ከፈለጋችሁት Alt D ስትነኩ አድራሻው በቀጥታ ወይም address ኡ ይመጣላችኋል። ከዛ የምትፈልጉበት ቦታ ወስዳችሁ link ኡን paste ልታደርጉ ትችላላችሁ ማለት ነው። ስለዚህ አሁን ያየነው ምንድነው? Alt ን እዚህ ጋር አለልን፣ D ደግሞ እዚህ ጋር አለ። ሁለቱን ነው የምናገናኘው። ሌላው Window V ነው። ይሄን አሁን እኔም በብዛት የምጠቀመው ነው። ለእናንተም ከዚህ በፊትም ሰርቼላችኋለሁ። በጣም ብዙ ጥቅሞች ስላሉት ነው። ለምሳሌ እንውጣ። አሁን ይህን ነገር assignment እየሰራ ነው ብለን እናስብና fruit የሚለውን ኮፒ ላድርገው ወይም Control C ልነካ እችላለሁ። ሌላ ደግሞ እዚህ ጋር ለምሳሌ ይህን ጽሁፍ ፈለኩት፣ እስከዚህ ኮፒ፣ ከሌላም ቦታ ላመጣ እችላለሁ። ኮፒ። ለምሳሌ ደግሞ ChatGPT ጋር ልግባና ለ banana የተወሰነ ነገር ምሳሌ ስለሆነ ነው እንጂ specific የሆነ እንትን አልሰጠሁትም። ዝም ብዬ type ልበለው። ተመልከቷቸው። አሁን እነዚህን ፈልጌ ያለው እዚህ ጋር ልምጣና ለምሳሌ እስከዚህ ያለውን ይበቃኛል። ኮፒ፣ የተወሰነ ነገር ይሄኛውን ፈልጌዋለሁ። ኮፒ፣ ፎቶ ደግሞ ላንሳ። Print screen ልንካ ወይም ደግሞ Window Shift S ልንካና ይሄ ፎቶ ነው ከ banana ጋር የተገናኘ ነው ብላችሁ አስቡት። እንሂድ። አሁንም Pexels ላይ ደግሞ ልግባ። Pexels ማለት ብዙ እንትኖችን ከ copyright ነፃ የሆኑ ፎቶዎችን የምታገኙበት ቦታ ነው። Banana search ላርግ እዚህ ለምሳሌ እላዩ ላይ click ላርግና copy image፣ ሌላም ነገር ካለ ኮፒ አደርጋለሁ። የዩቲዩብ አድራሻም ፈልጌ ያለው እዚህ ያለውን ኮፒ። አሁን የቤት ስራዬን ወይም ደግሞ assignment ኤን ወደምሰራበት ቦታ ልሂድ። ለምሳሌ እዚህ ጋር እንደ አዲስ እየሰራን ነው። Window እና V ነካለው። ተመልከቱ፣ እንዳለ ኮፒ ያደረግነው ነገር እዚህ ተመዝግቦ ተቀምጦልናል ማለት ነው። Fruit ከሆነ የመጀመሪያ fruit ገባ። Window V ነካለው። አሁን ቀጥሎ ደግሞ እዚህ ጋር ልምጣና ለምሳሌ ይሄን ብነካው ገባ። Window V፣ ፎቶውን ፈልጌዋለሁ ገባ። እንዲህ እያደረጋችሁ በፍጥነት በጣም ብዙ ነገሮችን edit ማድረግ ትችላላችሁ እንጂ እያንዳንዷን ነገር እየቆራረጣችሁ paste ማድረግ ወይም ደግሞ ኮፒ ማድረግ አይጠበቅባችሁም ማለት ነው። ስለዚህ ቀጥታ clipboard ላይ ይቀመጥላችኋል። ምናልባት ግን clipboard ደግሞ አንዳንዴ የማይሰራላችሁ ትኖራላችሁ። እምቢ ካላችሁ search እናድርግና ላሳያችሁ።
Clipboard ብላችሁ መጻፍ ይቻላል። ይኸውና clipboard setting ወይም በቀጥታ ወደ setting መሄድ ትችላላችሁ። System ጋር ከመጣችሁ በኋላ clipboard አለላችሁ እዚህ ጋር ማለት ነው። ይሄ off ከሆነ አይሰራም። ይሄ on መደረግ አለበት። On ካደረጋችሁት ከዛ Window እና V ን እየነካችሁ እኔ አሁን access እንዳደረግኩት ማድረግ ትችላላችሁ ማለት ነው። እንደምታዩትም በጣም ብዙ እስከ 24 አካባቢ ይሰራል። Paste ታደርጋላችሁ ማለት ነው። ስለዚህ Window እዚህ ጋር አለ፣ V ደግሞ እዚህ ጋር አለላችሁ። ሁለቱን ያገናኘሁት። ሌላው Window Shift S ነው። ይሄ ፎቶ ለማንሳት ነው። Print screen ን የሚተካልን ማለት ነው። Window Shift S ብነካው ቀጥታ ወደዚህ ያመጣኛል። የምፈልገውን ነገር ከዛ record አድርጋለሁ። ፎቶ ማንሳት ካለብኝም ፎቶ አነሳለሁ ማለት ነው። ለምሳሌ እዚህ ጋር እንምጣና ሆነ Window Shift S ብነካ ይሄን ነገር ፎቶ ከፈለኩ ለምሳሌ እንደዚህ ባነሳው እንደምታዩት ቀጥታ እዚህ ላይ መጣ። Edit ልታደርጉት ከፈለጋችሁ ላዩ ላይ click ማድረግ ብቻ ነው። ከዛ ይሄን ሰፋ አድርጋችሁ እዚህ ላይ edit ማድረግ እንደፈለጋችሁ save ማድረግ ትችላላችሁ ማለት ነው። ተመልከቱ። Crop ማድረግ ከፈለጋችሁ crop፣ እስከዚህ ብቻ ከሆነ እስከዚህ፣ ልክ ሌላ ፎቶ edit እንደምታደርጉት ይሄንን edit ታደርጋላችሁ ማለት ነው። ከዛ ስጨርሱ right ትላላችሁ። Save ለማድረግ ደግሞ እዚህ ጋር save የሚል አለ። Save ታደርጉታላችሁ። በጣም ብዙ አማራጭ አለው። Extract ማድረግ ይቻላል። ከላዩ ላይ ጽሁፎቹን ብቻ extract ማድረግ ማለት ነው ባጭሩ። ወይም ደግሞ ቅድም ስናደርግ እንደነበረውም paste ማድረግ ይቻላል። ለምሳሌ ይህንን መረጥነው፣ የምንፈልገው ቦታ ጋር እንሂድ። ለምሳሌ እዚህ ጋር ከሆነ Window V ብንነካ ተመልከቱት በቀጥታ ይገባል ማለት ነው። Window 11 ከሆነ ደግሞ ቪዲዮ record ማድረግ ትችላላችሁ። Screenshot እንደሚያነሳ ነው እዚህ ጋር እየነገረን ያለው። ስለዚህ Window ከዛ Shift ከዛ S። ሌላው ደግሞ Control ከዛ Shift ከዛ N ነው። ይሄ ደግሞ አዲስ folder create ለማድረግ ይጠቅማችኋል ማለት ነው። ለምሳሌ እዚህ ውስጥ ልግባና document ውስጥ እንግባ ለምሳሌ፣ ወይም እዚህ ባለንበት ልንሆን እንችላለን። ይህም document ስለሆነ አዲስ folder ፈልጌያለሁ። ስለዚህ right click ከዛ በኋላ new ከዛ መጥቼ folder እንደዚህ መግባት አይጠበቅብንም። Shortcut መጠቀም ይቻላል ማለት ነው። Control Shift N ብነካ አዲስ folder እንደምታዩት create ሆነ። ስም ትሰጡታላችሁ። ከዛ ወይም ውጭ ላይ ልትሆኑ ትችላላችሁ። ለምሳሌ እዚህ ውጭ ላይ ነው ያለሁት። Control Shift N ብነካ አዲስ folder create ተደረገ ማለት ነው። ሌላው ጥቅሙ ደግሞ incognito mode ያደርግላችኋል ማለት ነው። ለምሳሌ እዚህ ጋር እንምጣ። አሁን እዚህ search የምታደርጉት ነገር እንዳለ search history ላይ ይቀመጣል። እንደዚሁም ደግሞ መረጃችሁ ለተለያየ እንትን ሊሄድ ይችላል ማለት ነው። ነገር ግን private መጠቀም ከፈለጋችሁ Control Shift N ብትነኩ private window ወይም ደግሞ incognito mode ይቀመጣል። ከዛ search የምታደርጉት ነገር search bar ላይ እንደዚሁም history ላይ አይቀመጥም፣ የትም ቦታ አይገኝም ማለት ነው። ስለዚህ Control Shift እንደዚሁም ደግሞ N ን በመንካት አንደኛ file create ይደረጋል፣ incognito ወይም private tab ም ይከፈታል ማለት ነው። ሌላው ደግሞ Window arrow ነው። ይሄም በጣም ቀላል ነው፣ ነገር ግን በጣም ብዙ ጥቅም ያለው ነው። ለምሳሌ እዚህ ጋር Microsoft Word ልክፈት። ከጎን ግን ሌላ ነገር መጠቀም ፈልጌያለሁ። ስለዚህ Window ነክቼ አሁን ወደ ቀኝ ብነካ ይሄንን ወደ ቀኝ ወሰደው። ሌሎች የተከፈቱ ነገሮች ደግሞ እዚህ ጋር ተቀመጡ ማለት ነው። ለምሳሌ YouTube ን ልክፈተው እዚህ ጋር። ስለዚህ አንደኛው እዚህ አለ፣ ይሄ ደግሞ እዚህ ጋር አለ ማለት ነው። ወደ ጎን እንደዚህ እያደረጋችሁ ደግሞ ልትቀያይሩ ትችላላችሁ። አሁን ግን full screen ላድርገውና ወደ PowerPoint ኣችን እንመለስ። እንደምታዩትም በጣም ብዙ task ኦችን ወይም multi task ኦችን ለመስራት በጣም ያገለግላችኋል። ስለዚህ Window ትነካላችሁ መጀመሪያ፣ ቀጥሎ እነዚህን ቀስቶች መጠቀም ነው እዚህ ጋር ያሉትም ማለት ነው። Window ነክታችሁ ወደ ቀኝ ወደ ግራ እያደረጋችሁ አሁን እንትን ላይ ስላለው ነው ልውጣ። ከ Excel ጋር ደግሞ ለምሳሌ ጎን ለጎን ማየት የምፈልገው ነገር ካለ Window ወደ ቀኝ ብነካው ይሄ ወደ ቀኝ ይቀመጣል። ሌሎቹ እዚህ ጋር ይታዩኛል። Word ን ነው ደግሞ የፈለግኩት። Word ላይ click ማድረግ Excel እና Word ን ጎን ለጎን መጠቀም ቻልኩኝ ማለት ነው። ስለዚህ Window R በጣም ቀላል ነገር ግን በጣም ጠቃሚ shortcut ነው። ሌላው ደግሞ Window እና Tab ነው። ይሄ ደግሞ ምንድን ነው? ኮምፒውተራችሁ ላይ የተከፈቱ ነገሮችን እንዳለ ማየት ከፈለጋችሁ ነው። ለምሳሌ Window ከዛ tab ን ብነካ ተመልከቱ፣ ኮምፒውተሪ ላይ እንዳለ እነዚህ ነገሮች ተከፍተዋል ማለት ነው።
ከዛ ቀስቶቹን እየነካችሁ ቅድም arrow ያልናቸውን እንደዚህ ወደ ጎን ወደ ፈለጋችሁት እየሄዳችሁ የምትፈልጉት ላይ ስትደርሱ enter ስትሉ ይከፈታል። ለምሳሌ Microsoft Word ኡ ላይ ደርሻለሁ፣ enter ብለው እሱን ይከፍትልኛል ማለት ነው። ስለዚህ Window tab ም ብዙ ጠቀሜታ አለው። እዚህ ከመጣችሁ በኋላ ይሄ ሁሉ ግን የተቀመጠው ምን ላይ ነው? Desktop one ላይ ነው። አዲስ desktop ምንም ያልተሰራበት ከፈለኩኝ ይሄን ነካለው፣ አዲስ desktop ይከፈታል ማለት ነው። አሁን ግን እዚሁ እንመለስ። እንደምታዩትም virtual desktop ቅድም ያልኳችሁ አዳዲስ desktop ኦችንም create ማድረግ ትችላላችሁ ማለት ነው። ስለዚህ ምንድን ነው ያደረኩት አሁን window ከዛ tab ሁለቱን ያገናኘዋቸው። ሌላው Control Y ነው። ይሄን የተወሰነ አይተነዋል። Redo ነው ወደፊት መሄጃ። Control Z ወደ ኋላ ይመልሳል። Control Y ደግሞ ወደፊት። ይሄ አሁን Photoshop ላይ edit እያደረጋችሁ ወይም የተለያየ ቦታ ብትሆኑ ይሰራላችኋል ማለት ነው። Control Y እንደምታዩት last action ወይም የመጨረሻው ድረስ ወደፊት ነው የሚወስድላችሁ የ Control Z ተቃራኒ ማለት ነው። ሌላው ደግሞ Control D ነው። ይህም በተለይ ለ browser ኦች በጣም ይጠቅማችኋል። ምንድነው የሚያደርግላችሁ? ያላችሁበትን page ምን ያደርገዋል? Bookmark ያደርገዋል ማለት ነው። እሱ ደግሞ ለምን ይጠቅማችኋል? Save ይሆንላችኋል ማለት ነው። ለሌላም ጊዜ ለምሳሌ እናንተ አሁን የኔን ቪዲዮ እያያችሁት ያላችሁት YouTube ላይ ነው። እዚህ ጋርም እንደዚህ አድራሻው ይቀመጣል። Bookmark እንዲሆንና ለሁል ጊዜ መጠቀም ከፈለጋችሁ Control D ብትነኩ የከፈታችሁት ስሙ ይመጣል። አሁን አድናቆት ቲዩብ ብሎ መጥቷል፣ ከላይ ይሄ ስለሆነ ማለት ነው። ከዛ እዚህ ጋር ለምሳሌ computer class ልትሉ ትችላላችሁ። ደስ ያላችሁ ነገር ጻፉበት። ይህ እንደ ሙከራም ልትይዙ ትችላላችሁ። ከዛ done እንበለው። ከዛ ሌላ ጊዜ መጠቀም ስፈልግ favorite ውስጥ ተቀምጦ አገኘዋለሁ ማለት ነው ይሄንን። ስለዚህ እሱን ለማድረግ እዚህ ጋር control አለ። ከዛ ደግሞ D ን ትነካላችሁ። ሌላው Control F ነው። ቅድም አሁን Control H replace ያደርጋል ብለናል። Control F ደግሞ find ያደርጋል ወይም ይፈልጋል ማለት ነው። ለምሳሌ Microsoft Excel ልክፈትና እንመለከተው። አሁንም Control F ን ብንነካ find እንደምትመለከቱት ይመጣል። ቅድም replace ነው Control H፣ አሁን ደግሞ Control F find ነው። ለምሳሌ እዚህ ጋር ልምጣና milk የሚለውን ይፈልግልኝ። Milk የት ጋር ነው ያለው? Find next ተመልከቱት፣ በአንዴ አገኘልኝ። Close ብዬ እወጣለሁ። ቦታው ተገኘ ማለት ነው። አሁን ይህ browser ኦች ላይም ይሰራል፣ document ላይም ይሰራል ማለት ነው። ስለዚህ control እዚህ ጋር አለላችሁ፣ F ደግሞ እዚህ ጋር አለ። ሁለቱን በማገናኘት የምትፈልጉትን ነገር search ማድረግ ትችላላችሁ። ሌላው Control Shift arrow ነው። ይህም ሰፋ ያሉ ጥቅሞች አሉት። ለምሳሌ ቅድም በየተናጠል ስንፈልግ ወይም select ስናደርግ ነበረ። ነገር ግን line ኑን ወይም ሙሉ text ኡን select ማድረግ ከፈለግን Control Shift እና arrow ዎቹን መንካት ይቻላል ማለት ነው። ለምሳሌ እዩት፣ አሁን እዚህ ጋር ነው ያለሁት። ከዚህ ፊት ለፊት ያሉትን መምረጥ ከፈለግኩኝ Control Shift ነክቼ ቀስት ብነካ አንድ text እንደምታዩት አንዳንድ ላይ ወደኋላ ከፈለጋችሁ ወደኋላ ወይም ትርጉም ያለው ጽሁፍ ያለበት ብንፈልግ የተሻለ ሊሆን ይችላል። ለምሳሌ ይሄን ልክፈተው። እዚህ ጋር ነው ያለሁት። Control Shift ወደ ቀኝ የሚያመለክተውን ቀስት አንድ ላይ፣ ኮምፒውተር አንድ word ነው። Can only understand እንደምታዩት ወደ ኋላ ባረግ ደግሞ አንዳንድ step ወይም እዚህ ጋር ሆኜ Control Shift ወደ ቀኝ ያሉትን አንዳንድ word ማለት ነው። በተናጠል ሳይሆን አንዳንድ word ይመርጥላችኋል ማለት ነው። ስለዚህ edit ለማድረግ Excel ላይ Word ላይ እንጠቀመዋለን። Control Shift arrow ማለት ደግሞ እዚህ ጋር ያሉት ናቸው ብያችኋለሁ። ስለዚህ ወደ ግራ ወደ ቀኝ እያደረጋችሁ መጠቀም ይቻላል። ሌላው control ነክታችሁ backspace ወይም ደግሞ Control D delete እንዲያደርግ ነው፣ ወደፊትና ወደ ኋላ ማለት ነው። ቅድም ስንመለከተው እንደነበረው ነው ይሄኛው። ለምሳሌ እዚህ ጋር click ላድርግና backspace እንዳልኳችሁ አንዳንድ ፊደል ነው delete የሚያደርገው። ነገር ግን Control backspace አንዱን word አጠፋው። Control backspace አንድ word አጠፋ። ልመልሰውና ደግሞ ወደፊት ያሉትን ከፈለግኩኝ control ነክቼ delete። አሁን delete ባደርግ understand የሚለው ይጠፋል። አሁን ማሽን የሚለው ይጠፋል። አሁን language የሚለው ይጠፋል። ስለዚህ እነዚህን እያቀያየራችሁ መጠቀም ትችላላችሁ ማለት ነው። Control backspace delete የሚያደርገው previous የሆኑ word ኦችን ወይም ወደኋላ ያሉትን ነው። Control delete ደግሞ next word ወይም ከቆማችሁበት ጀምሮ ወደ ፊት ለፊት ያሉትን ያጠፋላችኋል ማለት ነው። ይሄ editing ኣችሁን በጣም ፈጣን ነው የሚያደርግላችሁ በተለይ ጽሁፍ ላይ የምትሰሩ ከሆነ ማለት ነው። ስለዚህ control እዚህ ጋር አለ፣ backspace ደግሞ ይኸውና፣ control እዚህ አለ፣ delete ደግሞ እዚህ ጋር አለ ማለት ነው። አሁን ያልናቸው ነገሮች ሁለቱን እያቀያየራችሁ መጠቀም ነው።
ሌላው Window እና L ነው። ይሄን ቅድም አይተነዋል። ኮምፒውተራችሁን ለጊዜው lock ማድረግ ከፈለጋችሁ ወይም መቆለፍ Window እና L ን ትነካላችሁ። ከዛ ኮምፒውተራችሁ ይዘጋል ማለት ነው። ስትመለሱ ከዛ በ password ከፍታችሁ መግባት ትችላላችሁ። ለ security ም ጥሩ ነው ማለት ነው። Shutdown ብትሉት አሁን እየሰራችሁ ያላችሁት ነገር ሙሉ በሙሉ ይቋረጣል። ነገር ግን ለሻይ ሊሆን ይችላል ወይም ወጣ ስትሉ Window እና L ን በመንካት ብቻ lock ማድረግ ይቻላል። ስራችሁ ተቀምጦ ይጠብቃችኋል ስከፍቱት። ስለዚህ Window እዚህ ጋር አለላችሁ፣ L ደግሞ እዚህ ጋር አለ። ሁለቱን ታገናኛላችሁ ማለት ነው። ሌላው Window D ነው። Desktop ጋር እንደዚህ እንሄድበታለን። Window D ድጋሚ ስንነካ እየሰራን ወዳለንበት ቦታ ይመልሰናል። ይህን ቅድም የተወሰነ አይተነዋል ማለት ነው። ወደ desktop ነው የሚወስደን። አሁንም Window እዚህ ጋር አለላችሁ፣ D ደግሞ እዚህ ጋር አለ። Alt Tab ም መቀየሪያ ነው ብለናል። አሁን ያለንበት ጋር Alt Tab ስንነካ ደግሞ እየሰራን ወደ ነበረበት ይመልሰናል። ይህንንም አይተነዋል ቅድም። Alt እዚህ ጋር ነው፣ Tab ደግሞ ይሄ ነው። Control E file explorer ይከፍትላችኋል። Control P ደግሞ print ነው የሚያደርግላችሁ ማንኛውም ቦታ ጋር ብትሆኑ። ለምሳሌ Microsoft Word ላይ ይሄን ነገር print ላደርገው ከፈለኩኝ Control P ብነካ ቀጥታ print ወደ ማድረጊያው ቦታ ይወስደኛል። Setup ኡን አዘጋጅቼ ከዛ print አድርገዋለሁ ወይም ለ print አዘዋለሁ ማለት ነው። በተመሳሳይ ለምሳሌ እዚህ ጋር ልምጣና ይሄንን print ላደርገው ፈልጌያለሁ። ይሄን ጽሁፍ እንደዚሁ ባለበት Control P ብነካ print እዚህ እንደምታዩት እዚህ ጋርም active ይሆንልኛል። የምፈልገውን ከዛ ኮፒ መርጬ print ማድረግ እችላለሁ ማለት ነው። እንደምታዩት ለ print አሁን ዝግጁ ሆኗል። ስለዚህ Control ትነካላችሁ። ቀጥላችሁ ደግሞ P ን ስትነኩ print ይሆንላችኋል። ሌላው Control W ነው። ምናልባት ደግሞ Control W አልሰራ ካላችሁ Control F4 ን መጠቀም ይቻላል። ይሄ የተከፈተ ነገር እንዳለ ይዘጋላችኋል፣ close ያደርጋል ማለት ነው። ለምሳሌ አሁንም ወደ Word ልሂድና ይሄንን ልዘጋው ፈልጌያለሁ። ስለዚህ Control W ብነካ ሊያጠፋው ነው፣ save አታደርግም እያለኝ ነው። Don't save እለዋለሁ፣ ጠፋ ማለት ነው። በተመሳሳይ ይሄ ተከፍቷል፣ ልዘጋው ፈልጌያለሁ። Control W ነካለው፣ ተዘጋ። ስለዚህ ለመዝጋት ሌላ ቦታ መሄድ አይጠበቅባችሁም። ለምሳሌ Excel እዚህ ጋር የተከፈተ ነገር አለ። Control W ነካለው፣ ሊዘጋው ነው፣ save አታደርግም እያለኝ ነው። አሁን don't save ተዘጋ ማለት ነው። ስለዚህ በ Control W በ Control F4 መዝጋት ይቻላል። ሰዓት በጣም ይቆጥብላችኋል እንደምታዩትም። ስለዚህ Control ን አሁንም እዚህ ታገኙታላችሁ። W ደግሞ እዚህ ጋር አለ። እነዚህ ማገናኘት ነው። ሌላው Control 1፣ Control 2 እንደዚሁም Control 5ን እየነካችሁ ደግሞ እነዚህ የ formatting ናቸው። በተለይ Microsoft Word ላይም ሊሆን ይችላል። አሁን Control 1ን ብነኩ single line ነው የሚሆነው። Control 2 double line ይሆናል። Control 5 ደግሞ 1.5 ይሆናል። ምንን ማለት እንደሆነ እንየው። ለምሳሌ አዲስ Microsoft Word እንክፈትና እንዲታያችሁ ትንሽ ጎላ ላድርገው። አሁን የሆነ ጽሁፍ ጻፍኩኝ፣ enter፣ በመሀል ያለውን gap እዩት። ከዛ በጣም ማስፋት ከፈለኩ ለምሳሌ ልምረጠው። ለመምረጥ Control A መንካት ይቻላል። Control A ማለት select all ነው። ከዛ Control 1 እንንካ፣ ጠበብ ብሏል። Control 2 ተመልከቱት በመሀላቸው ያለው ክፍተት። ካሁን በኋላም enter ብንል gap ኡን ተመልከቱት፣ line ኡን ማለት ነው። Control A ልንካና Control 5 ብትነኩ ሰብሰብ ይላል። Control 1 እንደዚህ፣ Control 2 እንደዚህ ይሆናል ማለት ነው። ስለዚህ እዚህ እየመጣሁኝ ማድረግ ላይጠበቅብኝ ይችላል ማለት ነው። Shortcut ኦችን ብቻ መጠቀም ይቻላል። ስለዚህ Control 1 single line spacing ይባላል። Control 2 double ያደርግላችኋል። Control 5 ደግሞ 1.5 ያደርጋል ማለት ነው። ይህም ሰዓት ይቆጥባል። በተለይ Microsoft Word ላይ Control እዚህ ጋር አለ። ቁጥሮቹ ደግሞ እዚህ ጋር ያሉትን ቁጥሮች መጠቀም ማለት ነው። ሌላው Control T ነው። ይሄ ደግሞ አዲስ tab ነው የሚሰጣችሁ፣ በተለይ browser ኦች ላይ ነው ይሄኛው። ለምሳሌ እዚህ ጋር እንትን እያልኩኝ አዲስ search ማድረግ ፈልጌያለሁ። Control T ብነካ አዲስ ጨመረልኝ እዚህ ጋር፣ ከዛ search አድርጋለሁ። እንደ tip ደግሞ ለምሳሌ ምንም ደግሞ እንደዚህ ያልተሰራበት ወይም አዲስ ከፈለጋችሁ Control N ን መንካት ይቻላል። Control N ብነካ አዲስ እንደምታዩት ሌሎቹ አልጠፉ፣ minimize ነው የሚሆኑት። ይሄ ግን ራሱን የቻለ አዲስ ሆኗል ማለት ነው። እዚህ ጋር ግን ተመልከቱት፣ ቅድም favorite ውስጥ ያስቀመጥነው ነገር ነበረ ኮምፒውተር የሚለው።
Click ብናደርግበት ይከፍታል። ቅድም Control D ብለን ያስቀመጥነው ነገር ማለት ነው፣ favorite ውስጥ ያስቀመጥነው። ስለዚህ workflow ኣችሁን ይጠብቅላችኋል ማለት ነው። እዛው Control T እያላችሁ አዳዲስ tab ኦችን እየከፈታችሁ መስራት ትችላላችሁ። ስለዚህ Control እዚህ ጋር አለላችሁ፣ T ደግሞ እዚህ ጋር አለ ማለት ነው። ሌላው Control Shift L ነው። ይሄ ደግሞ bullet ኦችን ለማስገባት ያግዛችኋል። ለምሳሌ እዚህ ጋር እንምጣ። አሁንም እንደዚህ የተዘረዘሩ ጽሁፎች አሏችሁ፣ እንደዚህ እየጻፋችሁ ነው። እነዚህ ነገሮች ግን በ bullet እንዲቀመጡ ፈልገናል። ስለዚህ Control A ብል ተመረጡልኝ። Control Shift L ብነካ ደግሞ ተመልከቱት bullet ገባ ማለት ነው። Enter ብል አዳዲስ bullet ይገባልኛል። Bullet ኦቹን ደግሞ መቀየር ከፈለጋችሁ ያው እዚህ ጋር መታችሁ ደስ ያላችሁን bullet መጠቀም ይቻላል። ስለዚህ bullet ኦችን በዚህ መንገድ በቀላሉ ማስገባት ይቻላል። ይሄ Excel ላይም ያገለግላችኋል ማለት ነው። Control Shift በመቀጠል L ደግሞ እዚህ ጋር አለላችሁ። ሌላው Control Alt Tab ነው። ይሄ ደግሞ የተከፈቱ ነገሮች እንዳለ ይመጣሉ። ነገር ግን ለመምረጥ በጣም የተመቸ ነው። ለምሳሌ Control Alt Tab ይዋቸው እዚህ ጋር እየሰራንበት ያለው ነገር አልተዘጋም። ነገር ግን እነዚህ የተከፈቱ ነገሮች እንዳለ ወደ ቀኝ የሚያመለክተውን ቀስት ወደ ታች፣ ወደ ጎን እየሄዳችሁ የምትፈልጉት ላይ enter ብላችሁ ከዛ ትከፍታላችሁ ማለት ነው። ስለዚህ ከ Window tab የሚለየው ምንድን ነው? ለምሳሌ Window tab ብትነኩ እንደዚህ ይህን ከስር ያደረገውና እነዚህን ነው እዚህ ጋር የሚያመጣላችሁ ማለት ነው። ከዛ መምረጥ ይቻላል። ላቋርጠው፣ ለማቋረጥ ቅድም escape ብለናል። Escape ብነካ ተቋረጠ። የአሁኑ ግን Control ሲቀድም ወይም Control Alt Tab ሲሆን የሚሆነው ምንድን ነው? ዋናው ከስር አይዘጋም። እነዚህ ይመጣሉ። እንደዚሁም virtual desktop ከስር የለውም ማለት ነው። የቅድሙ ግን virtual desktop ነበረው። Window እና tab ን ስትነኩ ለምሳሌ ልንካው፣ እንደምታዩት virtual desktop ያስመርጠናል። ስለዚህ የ Alt Tab alternative ወይም አማራጩ ነው። ነገር ግን ተጨማሪም ነገር አለው ማለት ነው። ስለዚህ Control Alt Tab ን መጠቀም ትችላላችሁ። ሌላው ደግሞ Window plus እና Window minus ነው። Zoom ማድረጊያ ማለት ነው ባጭሩ። ለምሳሌ ተመልከቱት። አሁን ይሄንን Window plus ልንካ፣ zoom ማድረጊያው ይመጣል። ከዛ መጨመር ከፈለኩ ይሄንን ወይም ደግሞ እዚህ ጋር መተን መቀነስ ይቻላል። Window plus ጨመርኩት፣ Window minus እየቀነሰ፣ Window plus እየጨመረ። እንደ አማራጭ ግን Control ንም መጠቀም ይቻላል። ለምሳሌ Control plus እንደዚህ እየጨመረ ይመጣል። ተመልከቱት ከላይ Control minus እያነሰ እያነሰ ይመጣል። ስለዚህ zoom እና magnifier እንዲመጡ ነው የሚያግዟችሁ እነዚህ አማራጮች። Window እዚህ ጋር አለልን። ከዛ ደግሞ plus እና minus ደግሞ እዚህ ጋር ያሉት ሁለቱ ማለት ነው። እነዚህም ማቀየር ነው። ሌላው Control K ነው። Control K ደግሞ hyperlink መስሪያ ነው። ብዙ ቦታ ላይ ያገለግላል። PowerPoint፣ Excel፣ Word ላይም ሊሆን ይችላል። Link ይፈጥርላችኋል ማለት ነው። Word ላይ፣ Excel፣ Outlook ላይ ሊሆን ይችላል። ለምሳሌ የ YouTube ን link እዚህ ጋር ኮፒ እናድርገው። ቅድም በተባባልነው መሰረት Control C ብዬ ኮፒ ያደረግኩት link ኡን፣ ከዛ Microsoft Word እያዘጋጀው ነው እዚህ ጋር ደግሞ። ከዛ በኋላ ለምሳሌ subscribe የሚል ነገር ጻፍኩኝ። Subscribe የሚያደርጉት አድናቆት ቲዩብን ነው። ስለዚህ እዚህ ጋር አድናቆት ቲዩብ ብዬ መጻፍ አይጠበቅብኝም። Link አደርገዋለሁ። ለምሳሌ እንዲህ ልምረጠው፣ Control K ልንካ፣ link ወደ ማድረጊያው አመጣኝ ማለት ነው። አድራሻውን እዚህ ጋር ነው የምታስቀምጡት። Control V ልበለው፣ OK ልበለው። ከዛ አሁን subscribe የሚል ነገር አለ። ይሄን መንካት ብቻ ነው። ስትነኩ ግን Control መቅደም አለበት፣ ይነግራችኋል። እሱም Control ን ተጭኖ አንድ ሰው አሁን ይሄንን link እንደዚህ click ቢያደርገው ተመልከቱ አሁን ወዴት እንደሚወስደው፣ ቀጥታ ወደ አድናቆት ቲዩብ አመጣው። እናንተ አሁን note እየያዛችሁ ወይም የተለያዩ reference ኦች ካሏችሁ ቪዲዮዎች ሊሆኑ ይችላሉ። በዚህ መንገድ link ማድረግ ትችላላችሁ። ለምሳሌ ደግሞ ይህንን ከ PowerPoint ጋር link ላደርገው ፈልጌያለሁ። መረጥኩት እንደዚህ Control K። እዚህ ጋር የለም link የማደርገው ምን ማለት ይቻላል? እዚህ ጋር መጣና browse የሚለው ውስጥ እገባለሁ። ከዛ እዚህ ጋር PowerPoint ፈልጋለሁ። ለምሳሌ computer skill roadmap የሚል አለ። ከዚህ ጋር ነው link ማድረግ የፈለኩት። OK ላለው፣ OK ላለው።
አሁን control ነክቼ click ባደርግበት yes ልበለው ይሄንን፣ ከዛ ቀጥታ PowerPoint ኡ ይከፈታል። ይህን አጠፋፍቼ ላሳያችሁ። እንደምታዩት road map የሚለው ተከፈተ ማለት ነው። ይሄ Excel ላይም ይሰራል። ለምሳሌ Excel ላይ እንምጣና ይሄን ለምሳሌ link ላደርገው ከፈለኩኝ control K ነካለው። በቅድሙ መሰረት ቪዲዮ ሊሆን ይችላል፣ ፋይል ለምሳሌ ከ Word ጋር ከሆነ Word ነካና okay ላለው። ከዛ አንድ ሰው መጥቶ ይሄን click ቢያደርግበት control ን ተጭኖ ከዛ አንድ ሰው መጥቶ እዚህ ላይ click ቢያደርግ ቀጥታ Word file እንደምትመለከቱት ተከፈተ ማለት ነው። ስለዚህ እናንተ ከፎቶ ጋር፣ ከቪዲዮ፣ ከማንኛውም ነገር ጋር link ማድረግ ትችላላችሁ። Link ለማድረግ ደግሞ control K ን ትጠቀማላችሁ ማለት ነው። ስለዚህ link በማስቀመጥ የምታባክኑት ጊዜ አይኖራችሁም። አሁንም control እዚህ ጋር አለላችሁ፣ K ደግሞ እዚህ ጋር አለ። ሁለቱን ያገናኘሁት። ሌላው ደግሞ Alt Enter ነው። ይህም ቀላል shortcut ነገር ግን ብዙ ጥቅም ያለው ነው። በተለይ Excel ላይ ሊሆን ይችላል ይህንን የምንጠቀመው። ለምሳሌ ላሳያችሁ። Microsoft Excel እዚህ ጋር ረጅም ጽሁፍ እንደዚህ ልጽፍ ነው። Enter ብል አዲስ ቦታ ነው የሚሄድብኝ። ነገር ግን እኔ መጻፍ የፈለኩት ሁሉንም እዚህ ጋር ነው። እዚህ ውስጥ ማለት ለምሳሌ ይሄ F12 እያለ ነው። ይሄ F12 ነው። የሆነ ነገር ጻፍኩኝ። Alt Enter ነካለው፣ ጽፋለሁ። ተመልከቱት። ከላይም ሰፊ አድርጎ እያሳየኝ ነው። Alt Enter የምፈልገውን ያህል ጽፋለሁ ማለት ነው። ባዶ ቦታ ከዛ click ብናደርግ ይሄ ነገር እንዳለ የተጻፈው የት ነው? F12 ውስጥ ነው። ስለዚህ አንድ ሴል ውስጥ በጣም ረጅም ነገር መጻፍ ስትፈልጉ ይሄን ልታራዝሙትም ትችላላችሁ ወደ ጎን፣ ምንም ችግር የለውም እንደዚህ። ዋናው ግን የሚያልቀው የት ነው? አንድ ሴል ውስጥ ነው ማለት ነው። ስለዚህ እንዲህ አይነት ነገር ሲኖር Alt Enter ን መጠቀም ይቻላል። ስለዚህ Alt እዚህ ጋር አለላችሁ፣ Enter ደግሞ እዚህ ጋር አለ። ሁለቱን ማገናኘት ማለት ነው። ሌላው Control Alt Delete ነው። ይሄም በተለይ ኮምፒውተራችን የተለያየ ችግር ሲያጋጥመው የምንጠቀምበት ነው። እሱን ስትነኩ sign out ይመጣል፣ task manager፣ የተለያዩ ዝርዝር ነገሮች ይመጣሉ፣ ወይም የ Windows security option ኖች ይመጣሉ። አሁን record እያደረኩ ስላለው እንዳላቆራርጠው ብዬ ነው። ከዛ የምታገኙት አሁን እናንተ ሶስቱን ስትነኩ አንደኛ task manager፣ PC ውን lock ማድረጊያ፣ sign out ማድረጊያ ይመጣላችኋል ማለት ነው። ስለዚህ Control Alt Delete ማለት ነው። ሌላው ደግሞ Window H ነው። Window H ም በጣም ብዙ ጥቅምና ስራ የሚያቀል ጥቅም ያለው ነው። ይሄ ደግሞ በድምጻችሁ እናንተ የምትፈልጉትን ነገር መጻፍ እንድትችሉ ያስችላችኋል ማለት ነው። ስለዚህ ለምሳሌ Microsoft Word ላይ ከሆነ የፈለግኩት እዚህ ጋር ከስር ልናጽፈው እንችላለን። Enter እንበልና Window H I like banana። ተመልከቱ። አሁን I like banana ብዬ ጽፌያለሁ። እናንተ ወረቀት ይዛችሁ ረጃጅም የሚጻፍ ነገር ካላችሁ በጣም በቀላሉ መጻፍ ይቻላል። Comma እንዲያስገባ ከፈለጋችሁ comma ብላችሁ ትነግሩታላችሁ፣ ያስገባላችኋል። Full stop፣ አዲስ መስመር ከፈለጋችሁ ደግሞ enter እያላችሁ መቀጠል ይቻላል። እላዩ ላይም ስትቆሙ Window እና H ን መጠቀም እንደምንችል እየነገረን ነው ማለት ነው። ስለዚህ መጻፍ የምትፈልጉት ቦታ ትጠቁሙታላችሁ ወይም click ታደርጋላችሁ። ከዛ ማውራት ብቻ ነው ከእናንተ የሚጠበቅባችሁ ማለት ነው። ሌላው ደግሞ የዚህ ተቃራኒ ነው። አሁን አጻፍነው እኛ እያወራን የጻፍነውን ደግሞ እንዲያነብልን ከፈለግን ምን እናደርጋለን? Alt Control Space ን እንነካለን። ከዛ መልሶ ለኛ ያነብልናል ማለት ነው። መጀመሪያ ምን ታደርጋላችሁ? እንዲያነብ የፈለጋችሁትን ትመርጡለታላችሁ። ከዛ በቀጥታ ያነበዋል። ስለዚህ ስራ እየሰራችሁ ልታዳምጡት ትችላላችሁ ማለት ነው። ስለዚህ ልንካውና ላሳያችሁ። Alt Control Space ነው። ለምሳሌ ይሄን ከዚህ ጀምሬ ይሄን ላስነብበው ፈልጌያለሁ። እንደዚህ ልምረጠው። Alt Control Space።
Section A, true/false, 1 mark each. Excel worksheets are made up of rows and columns.
እዚህ ጋር መታችሁ አንባቢ መቀየር፣ ፍጥነቱ በጣም እንትን ካለባችሁ ከፈጠነባችሁ መቀነስ፣ በጣም ቀስ ካለ መጨመር፣ አንባቢ ደግሞ እዚህ ጋር መታችሁ መቀየር ትችላላችሁ ማለት ነው። ስለዚህ አሁን የተመለከትናቸውን የኮምፒውተር key ዎች ከለያችኋቸው እንደዚሁም shortcut ኦቹን ቢያንስ ግማሹን መጠቀም ከጀመራችሁ ኮምፒውተር ላይ ብቃታችሁ፣ ፍጥነታችሁ ይጨምርላችኋል ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ የምትፈልጉም ከሆነ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያለውን ቪዲዮ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።